በኢትዮጵያ የኢኮኖሚ እንቅስቃሴ ውስጥ የላቀ ስፍራ ከሚሰጣቸው የኢንቨስትመንት ድርጅቶች መካከል ሚድሮክ ኢንቨስትመንት ግሩፕ ይጠቀሳል። ግሩፑ የ2016 የስራ ዘመን እቅድ አፈጻጸም ሪፖርትና እውቅና መርሃ ግብር አካሂዷል። በመርሃ ግብሩ ላይ መልእክት ያስተላለፉት የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ሚድሮክ ኢንቨስትመንት ግሩፕ በበጀት ዓመቱ ባከናወናቸው ስራዎች አመርቂ ውጤት ማስመዝገቡን ገልጸዋል። ይህንን መሰረት በማድረግ ሰራተኞች የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን የደሞዝ ወሰንን መሰረት ባደረገ መልኩ የደሞዝ ጭማሪ ማድረጉን ተናግረዋል።
በ2012 ሆራይዘን የሞቱ የሚድሮክ ድርጅቶችን እንዲረከብ ሲወሰን የራሱን ጨምሮ በኋላም የመጡትን ጨምሮ የ10 ቢሊዮን ብር የገበያ ድርሻ ነበረው። በየአመቱ እድገት እያሳየ ዘንድሮ 46.1 ቢሊዮን ብር ደርሷል። ለሁሉም ደሞዝ ጨምረናል። ደሞዝ ያልጨመረ የሚድሮክ ኢንቨስትመንት ግሩፕ ድርጅት የለም።
ሚድሮክ ኢንቨስትመንት ግሩፕ የተለያዩ ፕሮጀክቶችን በማቀድ ወደ ስራ መግባቱን የጠቆሙት ዋና ስራ አስፈጻሚው የኢትዮጵያ መንግስት በቅርቡ ይፋ ያደረገው የማክሮ ኢኮኖሚ ማሻሻያ ፖሊሲ ለእቅዳቸው መሳካት የላቀ አበርክቶ እንደሚኖረው ገልጸዋል።
የተለያዩ እቅዶች አቅደን ትልልቅ ፕሮጀክቶች ጀምረናል። የወጪ ንግድ ላይ ያለን ሰዎች የምናውቀው ነው። እኛ ግን የወጪ ንግድ ሳይሆን ያለን የወጪ አምራች ነን። አርሶ አደሮቻችን አምራች ናቸው። የነሱ ገቢ ሁሉ ይጨምራል። የነሱ ገቢ በጨመረ ቁጥር የ consumer power ወይም የሽመታ አቅም ያድጋል። የሽመታ አቅም ባደገ ቁጥር እንደኛ አይነት ድርጅት ትክክለኛ ወጪውን ብቻ ተጠቅሞ ያመረተው ምርት በጥሩ ትርፍ ገበያ ላይ ሊቀርብ ይችላል።
የሚድሮክ ኢንቨስትመንት ግሩፕ ባለቤትና ሊቀመንበር ሼህ አሊ አላሙዲን በቀጥታ የቪዲዮ ስርጭት ባስተላለፉት መልእክት ድርጅቱ ለዚህ ደረጃ እንዲደርስ ድርሻቸውን ለተወጡ አካላት ምስጋና አቅርበዋል።
እንኳን ለአዲስ ዓመት በሰላም አደረሳችሁ። ሁለተኛ ሚድሮክ የልማት ድርጅት ስለሆነ በጣም ጥሩ ያለማችሁ ስለሆነ በጣም በእናንተ ኮርቻለሁ። እንግዲህ አላህ ይጨመርበትና እናንተም በርቱ በደንብ። እንግዲህ ለወደፊት አሁን 71,000 ሰራተኛ ነው የምትሉት፣ ወደ በመቶ ሺህ የሚቆጠር ሰራተኛ እንደምትቀጥሩ ተስፋ አለኝ። አዳዲስ ድርጅቶችን ብቶሎ እንከፍታለን እና አይዟችሁ፣ በርቱ። አመሰግናችኋለሁ።
የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ፕሬዝደንት አቶ ካሳሁን ፎሎ ሚድሮክ ኢንቨስትመንት ግሩፕ የሰራተኛውን ተጠቃሚነት ለማረጋገጥ የሄደበት መንገድ የሚያስመሰግኑ መሆኑን ተናግረዋል።
በቅርበት ከሰራተኛ ማህበራት ጋር በመስራት፣ ከፌዴሬሽኖች ጋር በመስራት፣ ከኮንፌዴሬሽኑ ጋር በመስራት ሚድሮክ ኢንቨስትመንት ግሩፕ አንደኛ ነው። ምንም የሚወዳደረው የለም። በመግባባትም ደረጃ እስከ ታች ያሉት ጥሩ መግባባት አለን። በዚህም ምክንያት የተረጋጋ ኢንዱስትሪ ሰላም እንዲፈጠር ተደርገዋል።
በመርሃ ግብሩ አመርቂ ውጤት ያስመዘገቡ ሰራተኞች እውቅናና የገንዘብ ሽልማት ተበርክቶላቸዋል።